ዛሬ እንግዲህ ውዶችዬ ይዤላችሁ የመጣሁትኝ በጣም የብዙ የቤተሰቦቼ ጥያቄ ነው ማለት ነው። ብዙ ጊዜ ብዙ ቤተሰቦቼ ማለት ነው በጣም ፀጉሬ ይረግፋል፣ በጣም ይነቃቀልብኛል፣ እንዲሁም ደግሞ በዛ ላይም በጣም ደረቅ ነው ላላችሁኝ ውድ ቤተሰቦቼ ማለት ነው። እኔም ያው ለሚነቃቀል እኔም ሰሞኑን ትንሽ እየተነቃቀለብኝ ነው ብያችሁ ነበረ። ያው የዛ ጊዜ እየተጠቀምኩት ነው ማለት ነው። እንግዲህ ይሄ treatment ማለት ነው ፀጉራችሁን በጣም በጣም ነው የሚያለሰልሰው፣ ልነግራችሁ አልችልም። በጣም ፀጉራችሁ ደረቅ ለሆነ እንዲሁም ደግሞ እየተሰባበረ ለሚያስቸግራችሁ ውድ ቤተሰቦቼ ማለት ነው ይሄንን ውህድ ሰርታችሁ በሳምንት አንዴ መጠቀም ትችላላችሁ። በጣም አሪፍና ፀጉራችሁን በጣም ነው የሚያለሰልሰው፣ ድርቀቱን በጣም ነው የሚቀንሰው። እንዲሁም ደግሞ መሰባበሩንም ድርቀት ከቀነሰ ያው ፀጉራችሁ የመሰባበር አቅም አይኖረውም ማለት ነው። ከሶስት አይነት ነው የሰራሁትኝ። በጣም የምትወዱትና በየሳምንቱ ሱስ ሆኖባችሁ የምትቀቡት ነው። እንግዲህ ፀጉራችሁን ራሱ የማፋፋት ኃይል አለው። በጣም ነው ፀጉራችሁን የሚያጠነክርላችሁ። እንዲሁም ደግሞ ብዛትን በጣም የሚጨምር treatment ነው ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እንዴት ናችሁልኝ እናንተ? እንግዲህ ሁሌም እንደተለመደው አንድ ካሮት ማለት ነው። እንግዲህ ዛሬ ፀጉራችን በጣም ብዙ ቤተሰቦቼ ማለት ነው ብዙ ጊዜ በጣም ይደርቅብኛል፣ በጣም ይረግፍብኛል ለምትሉኝ ውድ ቤተሰቦቼ እንግዲህ በሳምንት በሳምንት መጠቀም የሚችሉት እንዲሁም ደግሞ በቤታችሁ በቀላል ነገር ማግኘት የሚችሉት እንዲሁም ደግሞ ካሮት ደግሞ በብዙ መልኩ ሰርታችሁ መጠቀም ትችላላችሁ። እኔ በጭቃ ቅባትም በፈሳሽ ቅባትም ተጠቅሜዋለሁ። እንግዲህ እንደዚህ አንድ ካሮት መካከለኛ አጥቤ ከላኩ በኋላ እንደዚህ በትናንሹ ፈቅፍቄ ማለት ነው መክተፍም ትችላላችሁ። ከትፋችሁም ከሩዝ ጋር መስራት ትችላላችሁ። እኔ ግን ያው ፀጉሬ እንዳልኳችሁ ባለፈው ሰሞን በጣም እየተነቃቀለብኝ ስለነበረ ሙዙም እንዲሁም ደግሞ እንቁላል ነው የተጠቀምኩትኝ። እሱ ደግሞ ለፀጉራችሁ እንዳይያዝና ፀጉራችሁን በጣም ነው የሚያለሰልስላችሁ። እንግዲህ እንደምታዩት የተወሰነው ውሃ አድርጌ ማለት ነው። እንግዲህ እንደዚህ በዚህ መልኩ ካበሰልኩኝ በኋላ የበሰለ ሙዝ ማለት ነው። ብዙ ጊዜ ሙዝ በተለያየ ነገር ሙዝ እንግዲህ በውስጡ ብዙ ፕሮቲኖች ስላለው ፀጉራችን እንዳይደርቅና በጣም ዘለላው በጣም ለስላሳ እንዲሆንልን ያደርግና በዛ ላይ ደግሞ የፀጉር ብዛትን ይጨምራል። ፀጉራችን በጣም ያማረና አንጸባራቂ በጣም ውብ ፀጉር እንዲ ማለት ነው። እንግዲህ እነዚህን እንቁላል አንድ እንቁላል ተጠቅሜያለሁ፣ አንድ ሙዝ፣ አንድ ካሮት። እንግዲህ እንደዚህ አርጌ በማሽን በምፈጩ ሰዓት አልፈጭላችሁ ካለ የሩዝ ውሃ መጠቀም ትችላላችሁ። ያው እኔ ግን ተፈጭቶልኛል ማለት ነው። የሆነ እንትን ስላላለ በጣም አሪፍና የምትወዱት ምርጥ የሆነ ከካሮትና ከሙዝ የተሰራ ምርጥ ቅቤ ነው ማለት ነው። እንግዲህ እኔ እዚህ ጋር ትንሽዬ ይሄ እንትኑ ማለት ነው ማጥለያው ስለማይመቸኝ በጆግ አድርጌ ነው እንትን የምለው ማለት ነው። ምክንያቱም በዛ ስላለ ሁለቴ ነው እያደረግኩ እንትን የምለው። እንደዚህ treatment በምትጠቀሙ ሰዓት ደግሞ እንደዚህ በጨርቅ ምናምን ብታጠሉት ይበልጥ በጣም አሪፍ ይሆናል። ምክንያቱም እንደዚህ እንትን ስንል ሙዙ እንዲሁም ደግሞ ካሮቱ ያልተፈጨ ስለሚኖር ያ ደግሞ ለፀጉራችን ፀጉራችን ውስጥ ገብቶ ስለማይወጣ ማለት ነው። እንግዲህ እንደምታዩት በጣም በጣም የወደድኩትና ሁሌም የምቀባው treatment ማለት ነው። እንግዲህ እንደዚህ አድርጋችሁ ተጠቀሙ። በጣም ፀጉራችሁ የሚረግፍባችሁ በጣም ምርጥ ነው። በጣም ምርጥ ወዱት ሁሌም በተቀባው የምትሉት treatment ነው ማለት ነው። እንግዲህ እንደምታዩት የወጣው ደግሞ አለ ብዙም እንትን ባይሆንም ሆነ ትንሽ የተወሰነ ወጥቶታል ማለት ነው። እንግዲህ ውዶችዬ ይሄን ይመስላል። እንግዲህ እኔ ከዚህ በፊት የአቮካዶ እንዲሁም የአብሽ የጥብስ ቅጠል የቁርንፍድ የሰራሁት ቅባት አለኝ። እናንተ ግን ባላችሁ ቅባት መጠቀም ትችላላችሁኝ። ይሄ ደግሞ ከዚህ በፊት የሬትና እንዲሁም ደግሞ ምንድነው ሚን ቅጠል ማለት ነው ከሱ የሰራሁት ነበር። እሱን ተጠቅሜያለሁ። ያ ደግሞ ከብዙ አይነት ከአቮካዶ፣ ከአብሽ፣ ከዝንጅብል፣ ከቁርንፍድ የተሰራ ሁሉም የተለያየ እንትን አለ። በወይራ ዘይት ስለሆነ የሰራሁትኝ እንግዲህ በጣም የወደድኩት ለማንኛውም ለወንድም ለሴትም የሚሆን ለልጅም ለማንኛውም ሰው የሚሆን ነው ማለት ነው። እንግዲህ ትንሽዬ ቀጠን ስላለ በእጄ መቀባት እንትን ስለማይልልኝ ማለት ነው። እንግዲህ እኔ በቃ እንደዚህ ባልማቃ ነው ያደረኩትኝ ማለት ነው። እናንተ ባላችሁ ነገር አድርጋችሁ መጠቀም ትችላላችሁ ማለት ነው። ያው ትንሽዬ እንዳልኳችሁ ፀጉሬ ደረቅ ስላለ እየተነቃቀለብኝም ስለሆነ በደንብ አድርጎ እንዲያዳርስልኝ ስለፈለኩኝ እንደዚህ በዛ አድርጌ ነው የሰራሁትኝ። እዛ ላይም ሙዙም ትልቅም ስለነበረ እንግዲህ ይሄን ያህል ወጥቶልኛል። ይሄንን የተረፈውን ደግሞ ማለት ነው ካልበቃኝ ይሄንኛው አንደኛው ያደረኩትኝ ለፀጉሬ ካልበቃኝ እጠቀመዋለሁ። ከበቃኝ ደግሞ በረዶ ቤት አድርጌ በቀጣይ በምጠቀም ሰዓት በሌላ ነገር ቀላቅዬ እጠቀመዋለሁ ማለት ነው። እንግዲህ እንደምታዩት ፀጉሬን እንደፈታሁት ነው፣ አልተበጠረም፣ ምንም አላለም። በጣም ደረቅ ብሎብኛል ማለት ነው። የሚገርማችሁ ነገር አሁን ሙቀት ምናምን ስለሆነ ማለት ነው በምትቀቡ ሰዓት ቅዝቃዜው እንደ ደስ እንደሚል ልነግራችሁ አልችልም። ምክንያቱም አሁን ላይ ያው ታውቁታላችሁ በስደት ያላችሁት ማለት ነው በጣም ነው የሚሞቀውና እንደዚህ ይሄን ደግሞ ስትጠቀሙ ምናምን በቃ የሆነ ጭንቅላታችሁ ራስ ነው የሚለውና በጣም ነው ደስ የሚለው። እንደዚህ አድርጋችሁ ተጠቀሙ ነው የምለው። እንግዲህ እኔ ብዙ ጊዜ ያው ፀጉሬን ለማዳረስም ስለሚያመቸኝ እንደዚህ ነው የምጠቀመው ማለት ነው። ብዙ ጊዜ ማለት እንደዚህ መሀሉን ከከፈልኩኝ በኋላ በዚህ መልኩ ነው ለማዳረስም ሆነ ፀጉሬን ለማፍታታትም ለማበጠርም ስለሚያመቸኝ ያው በዚህ መልኩም ስለለመድኩት ይመስለኛል። ምክንያቱም ሁሉንም አንድ ላይ መቀባት አይመቸኝም። ምክንያቱም ማበጠርም ለማፍታታትም ብዙ ነገር እንደዚህ ስለሚያመቸኝ በዚህ መልኩ ነው ሁሌም የምጠቀመው ማለት ነው። እንግዲህ ሙዝ እንግዲህ ፀጉራችሁን ብዛቱን ይጨምራል። እንዲሁም ደግሞ የፀጉራችሁን ልስላሴ ራሱ በጣም በጣም ነው የሚጨምረው። ያው እንደዚህ ፀጉራችሁን በምትጠቀሙ ሰዓት ማድረግ የሌለባችሁ ምክንያቱም አንዴ ብቻ ተጠቅማችሁ የሆነ ፀጉራችሁን እንዲያለሰልስላችሁ ወይንም ደግሞ እንዲያሳድግላችሁ መጠበቅ የለባችሁ ማለት ነው። አንዴ በተጠቀማችሁት ብቻ፣ ምክንያቱም አንድን ነገር ስትጠቀሙ ቢያንስ እስከ 3 ወር ማየት አለባችሁ ማለት ነው። ስትጠቀሙ ደግሞ የሆነ ፀጉራችሁ የወደደው ነገር ያስታውቃል። መጀመሪያ በምትጠቀሙ ሰዓት የሆነ ፀጉራችሁን የሚያደርቅባችሁ ከሆነ ያው ደጋግማችሁ ተጠቀሙ አይደለም። ምክንያቱም የሁሉም ፀጉር የተለያየ እንትን ስላለው ማለት ነውና እንደዚህ በምትጠቀሙ ሰዓት ለምሳሌ ሙዝና እንቁላል በምትጠቀሙ ሰዓት ፀጉራችሁ መድረቅ እንትን ካለው እንቁላሉን ብቻውን ራሱ መጠቀም፣ እሱም እንቁላሉ ምክንያቱም ማንኛው ነው ያልተስማማችሁ ለማወቅ ማለት ነውና በተለያየ መልኩ እንትን ብላችሁ ቢያንስ ለፀጉራችሁ ገና ስትጠቀሙት የሆነ ለፀጉራችሁ ልስላሴ ካለው፣ ፀጉራችሁን ታጥባችሁ ሲጨርሱ በጣም እንትን ካለው፣ ምክንያቱም የሁሉም ፀጉር ስለሚለያይ እኔ አሁን የማይመቸኝ ነገር አለ ብዬ አላስብም። ምክንያቱም የማይመቸኝ ምንድነው እርጎ ነበረ። እርጎም ደግሞ በመቀባው ሰዓት ትንሽ ደረቅ ያደርግብኛል፣ ግን በምታጠበው ሰዓት በጣም ነው የሚያለሰልሰው። እና ያው ፀጉራችሁን ለውጥ ለማግኘት ቢያንስ ቋሚ አድርጋችሁ ለመጠቀም፣ እንዲሁም ደግሞ ሁለት አይነት በምትጠቀሙ ሰዓት አልመች ካላችሁ አንዱን ብቻ መጠቀም፣ ምክንያቱም የትኛው ነው ያልተመቻችሁ ለማወቅ ማለት ነውና እንደዚህ እኔ በሰራሁት መልኩ በዚህ መልኩ እመኑኝ የእውነት ቢያንስ እንኳ በ3 ወር የፀጉራችሁን እድገት ባታገኙ ራሱ የፀጉራችሁን ልስላሴ፣ ፀጉራችሁ መነቃቀሉን በጣም ነው የሚያቆሙ። በዛ ላይ ደግሞ የፀጉራችሁ መሰነጣጠቅ እንዲሁም ፀጉራችሁ በጣም የሚረግፍ ራሱ፣ እኔ አሁን ፀጉሬ እንዳልኳችሁ ይነቃቀላል የተወሰነ፣ ማንኛውም ፀጉር ያው የተወሰነ ይነቀላል። ብዛት ያው ፀጉር ማንኛውም ይነቃቀላል፣ ግን ብዛት ሲኖረው ነው መጥፎ ማለት ነው። እና እኔ በፊት ላይ ያለው ፀጉርና አሁን ላይ በጣም ልዩነት አለው። ምክንያቱም የሆነ በድርቀት የተነሳ ፀጉራችሁ የሆነ ልክ እንደ በጣም ርግፍ የሚል ብን እያለ ማለት ነው በምታበጥሩ ሰዓት በጣም ነበረ እንትን የሚለው። አሁን ግን በጣም ለስላሳ ሆኖ አንድ የሆነ ታጥቤው ራሱ በማበጥረው ሰዓት የሚረግፍ ፀጉር የለም። ማበጠሪያው ላይ የሚወጣ አለ፣ ግን የሚረግፍ አይኖርም ማለት ነው። እና ድርቀቱን ራሱ ይከላከልላችኋል። እመኑኝ፣ ተጠቀሙ፣ አትጎዱበትም ማለት ነው። ትጠቀሙበታላችሁ እንጂ እንደዚህ ደግሞ ፀጉራችሁን በደረቁ ከማበጠር ይልቅ እንደዚህ አድርጋችሁ በርጥቡ እንደምታዩት አሁን እኔ መጀመሪያ ላይ የምታዩት ፀጉሬና አሁን ላይ እንደዚህ ከተቀባ ወዲህ እንዴት እንደለሰለሰ ያያችሁት ነው ማለት ነው። ምክንያቱም በጣም ነበረ እንትን ያለው የሆነ ጭድድ ብሏል። ግን አሁን ላይ ተቀብቼ በማበጠረው ሰዓት ብዙም አልተነቀለም፣ የመያያዝ አቅም ራሱ የለውም ማለት ነው። እና በጣም ነው የምትወዱት፣ በጣም ታመሰግኑኛላችሁ ነው ለመናገር። ውድ ቤተሰቦች እንግዲህ ተጠቀሙት ነው የምለው። ያው እኔ ብዙ ጊዜ በጣም የምጠቀመው አዘውትሬ የምጠቀመው ነው። እንግዲህ እኔ ከዚህ በፊት የካሮት ማለት ነው በጭቃ ቅባትም እንዲሁም በፈሳሽ ቅባትም በ treatment ም በተለያየ ነገር ነው የምጠቀመው። ቤታችሁ ባለ ነገር እንደዚህ መጠቀም ትችላላችሁ። ከኬሚካል ነፃ እንግዲህ የዚህ የካሮት ማለት ነው የካሮት treatment ራሱ በውድ እንትኖች ይሸጣሉ። የእንቁላል የተለያዩ ነገሮች ማለት ነው፣ የ almond ብዙ treatment ኦች። እንግዲህ ውዶችዬ እንደዚህ አድርጋችሁ በሳምንት አንዴ ፀጉራችሁ እንደዚህ አድርጋችሁ ተንከባከቡ ላለው። እንግዲህ ብዙ ጊዜ ደግሞ ፀጉራችሁን ባታስይዙትና ይበልጥ ደግሞ ብትሰሩትም ይበልጥ አሪፍ ይሆናል። ለእኛ ፀጉር ብዛት ሲያዝ ብዙም እንትን አይልም እና በብዛት ቢሰራ ምርጥ ይሆናል ማለት ነው። እንግዲህ በተደጋጋሚ ደግሞ በሳምንት አንዴ ብትታጠቡት በቂ ነው። በተለይ ደግሞ ፀጉራችሁን በተደጋጋሚ የሚታጠብ ስለሆነ ከሆነ ራሱ በጣም ይደርቃል ማለት ነው። በሳምንት አንዴ ያው ይበቃዋል ማለት ነው። እንግዲህ ውዶችዬ ይሄን ይመስላል። እንግዲህ ሁሉንም ተቀብቼ ጨርሼ እንግዲህ ፀጉሬን በጣም ነው ያለሰለሰልኝ። እንግዲህ እንደዚህ አድርጌ ሁሉም የሚገርማችሁ ነገር አንዱ ብቻ ነው የበቃኝ ማለት ነው። ምክንያቱም ቀተን ስላለ አንድ ብቻ ነው ይሄ የተጠቀምኩት የበቃኝ። ምክንያቱም ያንኛው ደግሞ ለቀጣይ ጊዜ በምጠቀም ሰዓት ከሌላ ጋር ቀላቅዬ እጠቀመዋለሁ ማለት ነው። እንግዲህ ውዶችዬ እንደዚህ አድርጋችሁ ተጠቀሙ እላለሁ። እንግዲህ ይሄን ተቀብታችሁ ቢያንስ አሁን ላይ ሙቀትም ስለሆነ ከአንድ ሰዓት በላይ፣ ከ1 ሰዓት እስከ 2 ሰዓት ብታቆዩ ትላለሁ። ምክንያቱም ከዛ በላይ መቆየት የለበትም። ምክንያቱም አሁን ሙቀት ነው። ሙቀት ስለሆነ ብዙም የመቆየት እንትን የለውም ማለት ነው። እና እርግጥ ቢቆይ ምንም እንትን የለውም፣ ግን ሙቀት ስለሆነ በጣም ይሞቃችኋል። ምክንያቱም ፀጉራችሁ ከእንትኑ ጋር፣ ከዚህ ከ treatment ኡ ጋር ሆኖ በላስቲክ አስራችሁ እንትን ስትሉት በጣም ነው የሚሞቃችሁ እና ቢያንስ ከ1 እስከ 2 ሰዓት ብታቆዩትና ብትታጠቡት በጣም አሪፍ ነው። እንግዲህ ይሄን ይመስላል። በጣም የምትወዱት treatment ነው ውዶችዬ። በጣም ብዙ ቤተሰቦች የደረቀብን ተሰባበረብን ለምትሉኝ ይሄንን ተጠቀሙ ነው የምለው ማለት ነው። እንግዲህ ይሄን በሳምንት አንዴ ተቀቡት። በጣም ነው የምትወዱት፣ በጣም ነው የሚስማማችሁ። እንግዲህ በጣም የወደድኩት እና ለራሴ ራሱ ፀጉሬ ያው በሚነቃቀልብኝ ሰዓት አንዳንዴ ብዙ ነገሮች አሉና በሚነቃቀል ሰዓት ይሄን ተጠቅሜ ፀጉሬ እንትን ብሎልኛል። እንግዲህ ውዶችዬ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ቸር ያገናኘን እያልኩኝ በዚሁ ሰናበታለሁ።